ሰላም ውድ የአፊልም ቤተሰቦች፣ ዛሬ አንድ ምርጥ ፊልም ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ ከሆናችሁ በ subscribe እና ቪዲዮውን ደግሞ በ like ጀምሩት። ሰናይ ጊዜ። ፊልሙ ሲጀምር ሁለት ሌቦች አንድ በመንገድ ዳር ላይ እየሄደች የነበረችዋን ሰው አንደኛው ሌባ ከእጇ ላይ ስልኳን መንትፏት ሲሮጡ እሷም ቁሙ በማለት ታስቆማቸውና ተጨማሪ ውሰዱ ትላቸዋለች። ይህንንም የሰሙት ሌቦች ባለቻቸው ነገር ቢገረሙ ከሁለቱ አንዱ ሳይስማሙ እንሂድ ብሎ ሲነግረው አንደኛው ሌባ አንሄድም ይለዋል። እሷም በቦርሳዋ ይዛ የነበረው በዛ ያለ ብር አውጥታ ታሳያቸዋለች። ይህንንም ያየው አንደኛው ሌባ ወደ እሷ በመሄድ ብሩን ከእጇ ላይ ወስዷል። ቀጠልም አድርጎ ቦርሳሽን ስጪኝ ብሎ ሲጠይቃት እሷም ተስማምታ ቦርሷን ከሰጠችው በኋላ ሌቦቹ በመሮጥ ከዛ ቦታ ላይ ይሄዳሉ። እሷም በሀሳብ በመሆን መራመዷን ቀጠለች። ሌቦቹም ወደ አንድ ቦታ ጋር በመሄድ ዛሬ ይህንን ትልቅ ሲሳይ ፈጣሪ ነው የሰጠን፣ ከወርም በላይ የሚያቆይ ገንዘብ አለ፣ በመቀጠልም ስልኳን መሸጥ እንችላለን በማለት ለአንደኛው ሌባ ይነግረዋል። ሌባው ቀጠል አድርጎ ምን እየሆነች ይመስላል ሲለው አንተ ምን ጨነቀ ይለዋል። እሷም እነሱ በነበሩበት በኩል ስታልፍ የተመለከታት አንዱ ሌባ ለወንድሙ አያሃት ብሎ ወደ እሷ ሊሄድ ሲል ያስቆመውና እንዴ ወዴት ልትሄድ ነው ብሎ ይጠይቀዋል። ቀጠልም አድርጎ ወደ ፖሊስ ጣቢያ ልትወስድ ትችላለች ይለዋል። እሱም ሳይሰማው ምን እያደረገች ነው በማለት ወደ እሷ ሮጦ በመሄድ እየሄደ ወደ ነበረ መኪና ውስጥ ገብታ ራሷን ልታጠፋ ስትል እጇን ያዝ በማድረግ ጎትታ ተርፋታል። እሱም ምን ሆነሽ ነው በመኪና ተገጭተሽ ነበር እኮ ሲላት እሷም ፈልጌው የነበረ ነገር ነው በማለት ትመልስለትና እርስ በራስ መታየት ይጀምራሉ። ቀጠልም አድርጋ በቃ እሺ ይህንንም ውሰዱ ብላ የጆሮዋን ጌጥ ትሰጠዋለች። እሱም ከዚህ በኋላ ካንቺ መውሰድ አልችልም በማለት ሊሄድ ሲል ወንድሙ ይመጣና ከእጇ ላይ የያዘችውን በወርቅ በ stone ና በ diamond የተሰራውን የጆሮ ጌጥ ከእጇ ላይ ወስዶ እያየው መገረም ይጀምራል። አንደኛውም ሌባ ወንድሙን ወደዛ ወሰድ ያደረገውና አይታይህም እንዴ ከራሷ ጋር እንዳልሆነች ሲለው አትዘንላት፣ እኔም አላዝንም፣ ወደ ቤቷም ሄደን ቤቷ ውስጥ ያለውን ነገር ብናይ ይሻለናል፣ እናም ብዙ ውድ የሆኑ እቃዎች ሊኖሩ ይችላሉ ብሎ ይነግረዋል። እሱም የወንድሙን ሀሳብ ይስማማና ጥሩ ሀሳብ ነው በማለት ወደ ሴትየዋ ይሄድና እምንተውሽ ቤትሽን እንድንዘርፍ ልታደርጊ ነው ሲላት በድንጋጤ ሆና ምን በማለት ጠይቀዋለች። እንዳሏትም ወደ አፓርታማዋ ይዛቸው ትገባና አንደኛውም ሌባ በቤቷ ማማር እየተደመመ እዚህማ በደንብ ጥሩ እቃዎች እናገኛለን ይላል። ቤቱንም ዞር ዞር እያሉ ሲመለከት አንድ ተቀምጦ የነበረን ትንሽዬ ሳጥን ይመለከትና ወደዛም በመሄድ ሲከፍተው በወርቅ የተሰራ ሰንሰለት ያያል። እሷም የምትፈልጉትን ውሰዱ ብላቸው ወደ መታጠቢያ ቤት ትገባለች። ሌባውም ከሳጥን ውስጥ ያወጣውን ወርቅ ለወንድሙ እይ ወርቅ እኮ ነው በማለት ያሳየዋል። እሱም የሴትዮዋ መግባት ያይና በሩን ከፍታ እንዳትወጣ መጥረጊያ መሰል ነገር በሩ ላይ ያደርግባታል። እሷም የበሩ መዘጋት ስትሰማ በሩ መቀጥቀጥና አስወጡኝ እያለች መጣራት ጀመረች። ሌባውም ወደ ወንድሙ ጋር በመሄድ ስልኳን ስጠኝ ሲለው አይሆንም ልታስይዘኝ ነው አይደል በማለት ሲነግረው አይደለም ወንድሜ እመነኝ ሲል ይመልስለታል። እሱም ቦርሳ ውስጥ ፈልጎ አውጥቶ ሲሰጠው ከባሏ ጋር ያወራችውን text ከፈተው። ወደ ባሏም ሲደውል ያየው ወንድሙም እንዴ ምን ሆነ ነው አቁም እንጂ ብሎ ስልኩ ሊነጥቀው ሲል ይሸሸዋል። ቀጠልም አድርጎ ምን እያረክ ነው እብድ ነህ እንዴ? ባሏ ጋር ከደወልክ እኮ ከዚህ በኋላ ምንም ነገር ልንሰርቅ አንችልም ሲለው ህይወቷን ለማትረፍ ብዬ ነው በማለት ይነግረዋል። እሱም ስለ እሷ ህይወት ምንም አያገባኝም ሲለው ተናዶ ተቀምጦ የነበረውን ከልጇ ጋር ያለውን ፎቶ አንስቶ ይህን ፎቶ ማን ያስታውሳል ብሎ ይጮህበታል። ወንድሙ ትንሽ ካሰበ በኋላ ደውል ይለውና እሱም ወደ በኋላ መደወልን ይጀምራል። ነገር ግን ስልኩ ሲነሳ ባሏ እሷን ትቷት ሌላ ፍቅረኛ እንደያዘ እንዳገባ እንደማይወዳትና ሌሎች ሰዎች እሷን እንደማይፈልጓት ሲያወራ ይሰሙታል። ከዛም የሴትየዋ ልጅ ከትምህርት ቤት ይመጣል። ተደናግጦም እያለ አንዱ ሌባ የእናቱ ጓደኞች እንደሆኑ ሲነግሩት ልጁም እናቴ የታለች ሲል ይጠይቃቸዋል። እነሱም ትንሽ እንደማንገራገር በማለት መታጠቢያ ቤት ናት ብለው ሲነግሩት እንደገና መድኃኒቷን መውሰድ ጀመረች አይደል ሲላቸው አንዱ ሌባ ወደ ልጁ በመሄድ ሻይ መጠጣት ትፈልጋለህ ብሎት ይዞት ወደ kitchen እየገባ ወንድሙንም ለሴትየዋ በሩን እንዲከፍትላት በምልክት ያዘዋል። እሱም ወንድሙ እንዳለው በሩን ከፍቶት ሲገባ እሷም ቅድም ልጇ ያለው መድኃኒት ልትወስድ ስትል ያያታል። እናም ደግሞ ምን ፈልገህ ነው እባክህ ብቻዬን ተወኝ ስትለው እሱም ያለሽበት ሁኔታ ምን ያህል ከባድ እንደሆነ ይገባኛል ብሎ ያጽናናት ጀመር። እሷም አይገባም፣ ማንም ሊገባው ሊረዳኝ አይችልም እና ማንም አይፈልገኝም እያለች ማልቀስ ጀመረች። እሱም ወደ እሷ ቀረብ በማለት ልጅሽ ይፈልግሻል ይላታል። እንዲህም ሲላት አለቀሰች። ስታለቅስም እሱም ይሰማውና ጎኗ ይቀመጣል።
ከዛም እሱና ወንድሙ ለምን እንደዚህ አይነት ስራ እየሰሩ እየኖሩ እንዳሉና ወደዚህም ስራ የገቡት አባትና እናታቸው ገና በልጅነታቸው እንደሞቱባቸው ብቻቸውንም ጎዳና ላይ እንዳደጉ ይነግራታል። ቀጠልም አድርጎ የልጅሽን ነገር ለአንቺ ሊከብድሽ ይችላል፣ ግን ደግሞ ከአንቺ የበለጠ ለሱ በጣም ከባድ ይሆንባታል ይላታል። እሷም ትንሽ ካሰበች በኋላ ብድግ በማለት ወደ መታጠቢያው ጋር በመሄድ የምትወስዳቸው መድኃኒቶች በሙሉ ወደ መታጠቢያው ትጥላቸዋለች። እሱም እጁን ትከሻዋ ላይ በማድረግ ደህና ትሆኛለሽ አታስቢ ይላታል። ከዓመታትም በኋላ እሷ ደህና እንደሆነችና የሰራችውን ምግብ ለአዲሱ ባሏ ሄዳ ታቀርብለትና ከንፈሩን ትስመዋለች። ቀጠልም አድርጋ ወንድም ጋር ደውልክለት ስትል ትጠይቀዋለች። እሱም አዎ በቅርቡ ይደርሳሉ ይላታል። እንዲህም እየተባባሉ ትንሹ ልጅ ይመጣና የያዘውን ስዕል ለእናቱ ሲያሳያት እሷም በምላሹ ፈገግ አለች። በሳሎም ስዕል ተገርሞ ስዕሉ እንደሚያምርና አሪፍ እንደሆነ ለልጁ ይነግረዋል። ወንድሙ ቀጠል አድርጎ እዚህ ጋር ያለሁት እኔ ነኝ ይላቸዋል። እሷም እንደዚህ አይነት ቤተሰብ እንዲኖረኝ ይፈልግ ነበር እያለቻቸው እሱ ግንባሯን እየሳማት ፊልሙ እዚህ ጋር ይጠናቀቃል። ፊልሙን እንደወደዳችሁት ስለማልጠራጠር እንዲና መሰል ፊልሞች ለማየት ቻናሉን subscribe በማድረግ ደግሞ ፊልም ማየት አለባችሁ ብላችሁ ለምታስቧቸው ሰዎች share በማድረግ እኛም ማገዝ ትችላላችሁ። እስከ መጨረሻ ስለተመለከቱ እናመሰግናለን። ቻው።